ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬም በትህትና ስለ ፈገግታ ለመናገር እና ትንሽ ነገር ሀሳብ ለመሰንዘር ነው የመጣሁት። እንደምትደሰቱበት ተስፋ አደርጋለሁ። እርግጠኛ ነኝ ፈገግታ በጣም አስፈላጊ ነገር ነው። እንደውም አንገብጋቢ ነገር ነው አይደል እንዴ? ስለዚህ ጥቂት ስለ ፈገግታ እላለሁኝ ዛሬ ማለት ነው። ፈገግታ ብዙ ጥቅም ያስገኝልሃል። ከልብ የሆነ የጥርጣሬን በረዶ ያቀልጣል። ለዓመታት ሲከማች የኖረን ጭፍን ጥላቻ ያስወግዳል። በእምነት ማጣትና በጥርጣሬ ደድሮ የነበረን ልብ ያለሰልሳል። ብዙዎች እፎይታና ደስታ እንዲያገኙ ያደርጋል። ገብቶኛል፣ ችግር የለም የሚል መልእክት ያስተላልፋል። ጓደኛ ልንሆን እንደምንችል ይሰማኛል የሚል ግብዣ ያቀርባል። ምን? ፈገግታ። ፈገግታ ምንድን ነው? መዝገበ ቃላት መደሰትን ወይም መስማማትን ለመግለጽ ከንፈር ሲሸሽና በመጠኑ ጥርስ ሲገለጥ በፊት ላይ የሚታይ ሁኔታ እንደሆነ አድርገው ይፈቱታል። ሞቅ ያለ ፈገግታ ለማሳየት ሚስጥሩ ይኸው ነው። ፈገግታ አንድ ሰው ያለ አንደበት ስሜቱን የሚገልጽበት ወይም ከሌላው ሰው ጋር ልብ ለልብ የሚግባባበት መንገድ ነው። እርግጥ ነው ፈገግታ ንቀትን ወይም ጥላቻን ጭምር ሊገልጽ ይችላል አንዳንዴ። አሁን ግን መነጋገር የፈለግነው ስለዚህ ጉዳይ አይደለም፣ አዎንታዊውን ፈገግታ ነው። ፈገግታ ቅድም እንደገለጽነው በአንድ ሰው ስሜት ላይ ተጽዕኖ ሊያሳድር ይችላል። አንድን ሰው ጥሩ ስሜት እንዲሰማው ሊያደርግ ይችላል። ለአካላዊ ጤናም ጥሩ ነው። ሳቅ ፍቱን መድኃኒት ነው የሚል አንድ አባባል አለ። እንዲሁም የሕክምና ባለሙያዎች አንድ ሰው የሚሰማው ስሜት በአካላዊ ሁኔታው ላይ የሚያሳድረው ከፍተኛ ተጽዕኖ እንዳለ ይናገራሉ። ለረጅም ጊዜ የቆየ ውጥረት፣ መጥፎ ስሜትና እነዚህን የመሳሰሉ ሌሎች ስሜቶች የሰውነታችንን በሽታ የመከላከል አቅም እንደሚያዳክሙ ብዙ ጥናቶች ያመለክታሉ። በሌላ በኩል ፈገግታ ወይም ፈገግ ማለት ጥሩ ስሜት እንዲሰማን የሚያደርግ ሲሆን፣ ሳቅ ደግሞ የሰውነታችንን በሽታ የመከላከል አቅም ሊያጠናክር ይችላል። እውነት ነው፣ አዎንታዊ ሀሳብ ፈገግታ ማሳየትን ቀላል ያደርገዋል። እርግጥ ነው ብዙዎቻችን በፈለጉት ጊዜ የጥርስ ፈገግታ ማሳየት የሚችሉ ተዋንያንን ወይም ድራማቲስቶችን መምሰል አንፈልግም። ፈገግታችን ተፈጥሯዊና ልባዊ እንዲሆን እንፈልጋለን። ፈገግታ የውስጥ ስሜታችንን ያለ አንደበት የምናስተላልፍበት መንገድ እንደሆነ ግልጽ ነው። የምንናገረው በልብ ሞልቶ የተረፈውን እንደሆነና መልካም ነገር የሚወጣው ከመልካም መዝገብ ውስጥ እንደሆነ ካስታወስን ልባዊ ፈገግታ ከውስጥ ስሜታችን ጋር በቀጥታ የተያያዘ እንደሆነ ግልጽ ይሆንልናል። አዎ፣ በልባችን ውስጥ ያለው ነገር ፈጥኖ ይሁን ዘግይቶ በንግግራችንና በድርጊታችን ብቻ ሳይሆን በፊታችንም ላይ መገለጡ የማይቀር ነው። ስለዚህ አዎንታዊ በሆኑ ነገሮች ላይ ለማሰላሰል ጥረት ማድረጋችንን መቀጠል አሁን አዎንታዊ በሆኑ ነገሮች ላይ ማሰላሰላችንን መቀጠል ይኖርብናል። ስለ ሌሎች ሰዎች ያለን አስተሳሰብ በፊታችን ላይ በግልጽ ይነበባል። ስለዚህ የቤተሰቦቻችን አባላት፣ በአካባቢያችን የሚኖሩ ሰዎችና የቅርብ ወዳጆቻችን ባላቸው መልካም ባህሪያት ላይ እናተኩር። እንዲህ ካደረግን ለእነሱ ፈገግ ማለት አይከብደንም። የምናሳየው ፈገግታ ጥሩነት፣ ምሕረትና ደግነት ከሞላው ልብ የሚወጣ ልባዊ ፈገግታ ይሆናል። ዓይናችን ብሩህ ይሆናል። ሌሎችም ፈገግታችን ከልብ እንደሆነ ይገነዘባሉ። እንደውም እነሱም ፈገግ ይላሉ። ሆኖም አንዳንድ ሰዎች በአስተዳደጋቸው ወይም ያደጉበት አካባቢ ባሳደረባቸው ተጽዕኖ ምክንያት እንደ ሌሎች ፈገግታ ማሳየት ቀላል ላይሆንላቸው እንደሚችል መገንዘብ አለብን። ለሰዎች ጥሩ ስሜት ያላቸው ቢሆንም እንኳ ፈገግታ ማሳየት ይቸግራቸዋል። ለምሳሌ ያህል ጃፓናውያን ወንዶች በሌሎች ፊት ረጋ ያሉና ዝምተኛ እንዲሆኑ ይጠበቅባቸዋል በባህላቸው። በዚህም የተነሳ ለማያውቋቸው ሰዎች ፈገግታ የማሳየት ልማድ የላቸውም። በሌሎች ባህሎችም ተመሳሳይ ባህሪ ያላቸው ሰዎች ይኖሩ ይሆናል።
እኛም ሀገር ሴቶች እንዲሁ ወንዶች። አንዳንድ ግለሰቦች ደግሞ በተፈጥሯቸው አይናፋር ሊሆኑና ለሌሎች ፈገግታ ማሳየት ሊከብዳቸው ይችላል። ስለዚህ ሰዎችን በፈገግታቸው መጠን ወይም ብዛት መገመት ያስቸግራል ማለት ነው። በጠቅላላ ግን እንደው የፈገግታን ባህሪ ማዳበር፣ ለሰዎች እውነተኛ ፈገግታን ማሳየት በጣም ጥሩ ነው። እግረ መንገዳችን ደግሞ ለጥንቃቄ ያህል ልባዊ ፈገግታ የሚያሳዩት ሁሉም ሰዎች አለመሆናቸውን ማወቅ አለብን። አታላዮች፣ አጭበርባሪዎች፣ ይሉኝታ ቢስ ነጋዴዎችና ሌሎች ሰዎች ማራኪ ፈገግታ ሊያሳዩ ይችላሉ። በፈገግታ ሰዎችን መማረክና በቁጥጥር ስር ማዋል እንደሚቻል ያውቃሉ። እንደውም አጠያያቂ ስነ ምግባር ወይም መጥፎ የውስጥ ዝንባሌ ያላቸው ሰዎችም ፈገግታን ሌሎችን ለማጥመድ ሊጠቀሙበት ይችላሉ። ሆኖም ፈገግታቸው ባዶና አሳሳች ነው። ስለዚህ ሰዎችን ከልክ በላይ የምንጠራጠር መሆን ባንፈልግም አስተዋዮች መሆን ይገባናል። አሁን ፈገግታ፣ ሳቅ ፍቱን መድኃኒት ነው። ፈገግ የምትሉበት ቀን ይሁንላችሁ። ሻሎም ሻሎም ቤተሰቦቼ።